ሰላም፣ እንደምን አላችሁ? ዛሬ የምንማረው basics of 885 microprocessor programming part 6 ን ይሆናል። ሁሌ እንደምናደርገው እንሄድና simulator ኣችንን ካስቀመጥንበት ቦታ ላይ እንከፍታለን ማለት ነው። እኔ already ሁሌ የማስቀምጥበትን ቦታ እንግዲህ ታውቃላችሁ። Taskbar ኤ ጋ ሄድና እንደዚህ ከፍታለሁ ማለት ነው። Okay፣ እናንተ እንግዲህ የትም አስቀምጣችሁ ሊሆን ይችላል። ዛሬ concentrate አድርገን የምንሰራው part 6 ላይ loop የሚለውን part ነው። Looping እንደምናውቀው እዚህ low level language programming ላይ ሳይሆን high level language programming ኦች ላይ ራሱ appear ያደርጋል በብዛት ማለት ነው። እና ብዙ ነገሮችን execute ለማድረግ እንጠቀምበታለን ማለት ነው። ለምሳሌ አትሉኝም፣ high level language ላይ እነ for loop፣ while loop፣ do while loop የምንላቸውን አብዛኛውን ጊዜ ለ programming concept እንጠቀምባቸዋለን ማለት ነው። Low level language ላይም እንዴት implement እናደርጋለን የሚለውን ዛሬ እናያለን ማለት ነው። Okay, so looping ለምን አስፈለገ የሚለውን ለማየት እነዚህ ጋር የጻፍናቸውን ኮዶች መጀመሪያ execute አድርገን ማየት አለብን ማለት ነው። ምክንያቱም እነዚህ የ loop ን አስፈላጊነት በጣም more አጉልተው ስለሚያሳዩ ማለት ነው። ሌላም ደግሞ ዛሬ ለየት አድርጌ ይዤላችሁ የቀረብኩትኝ HL pair ን፣ HL register ን as a pair እንዴት መጠቀም እንደምንችል እናያለን። ምክንያቱም H እና L general purpose register ናቸው ብለናል። አዎ ናቸው። ግን address ን፣ የ memory address ን እንዴት indicate ያደርጋሉ የሚለውን ዛሬ መመለስ እንችላለን ማለት ነው። የጻፍነውን ፕሮግራም እስኪ line by line execute እናድርግ። Line by line execute ለማድረግ F5 shortcut ብለን በባለፈው አይተናል። የመጀመሪያ ኮዳችንን ስናይ F5 እንጫና move immediate ለ H 00 H ብለናል። So automatically F5 ስጫን 00 H ላይ ሄዶ ይቀመጥልኛል። Then move immediate ለ L 07 H ይላል። Okay, execute ሳደርግ 07 ይሄድና L ላይ ይቀመጥልኛል እንደዚህ። Then ምንድነው ያደረግኩትኝ? HL as a pair ተጠቅሜ 0007 ማለት address ኤ ነው ማለት ነው። H ማለት higher bit የሆኑትን አራቶችን ይዞልኛል። L ደግሞ lower፣ sorry፣ ስምንቶችን ይዞልኛል። L ደግሞ lower bit የሆነውን 8 bit ይዞልኛል ማለት ነው። ያ ማለት የ memory ን address indicate እያደረግኩ ነው። So 0007 ማለት እዚህ ጋር ሄደን ብናይ 0007 ይሄኛውን address assign እያደረግኩኝ ነው ማለት ነው። Okay, now move ለ accumulator comma M ስል M አሁን በማን ነው indicate ያደረግኳት? በ0007 ነው memory address ኡን። So 0007 ላይ ያለው data፣ ያ ማለት ስድስት ወደ ማን ይሄዳል ማለት ነው? ወደ accumulator። Initially accumulator እንደምታዩት ምንድን ነው? ባዶ ነው፣ ምንም value የለውም ማለት ነው። Okay, እስኪ execute እናድርግ። F5። Then ምን ያደርጋል ማለት ነው? 06 ሂዶ accumulator ላይ ይቀመጥልኛል ማለት ነው። ምክንያቱም memory ምን አድርጊያታለሁ? Indicate አድርጌዋለሁ በ HL pair ላይ ማለት ነው። Then add immediate 01 ስለው accumulator ን በአንድ ምን ያደርገዋል? Increment ያደርገዋል ማለት ነው። 06 ነበረ፣ immediate የሆነ data increment አድርግለት 01ን በአንድ ይጨምረዋል። Then execute አድርገን እንየው፣ 07 ሆነ። ምክንያቱም ቅድም 06 ነበር፣ add immediate 01 ስለው 07 ይሆናል። አሁን accumulator ላይ ያለውን value ወደ ማን ልመልስ ነው? ወደ memory። Memory ን already address ኡን assign አድርጌለታለሁ 0007። 0007 ጋር ሂደን ስናይ ስድስት ነው value ያለ። አሁን ከ accumulator ወደ memory ሊወስድ ስለሆነ ሰባት ነው ያለው እዚህ ጋር። እዚህ ጋር ስድስት የነበረው ምን መሆን አለበት ማለት ነው? ሰባት መሆን አለበት። Now execute አድርገን check ስናደርግ ሰባት እዚህ ጋር መጥቶ ይቀመጥልኛል ማለት ነው። Okay, አሁን ምንድን ነው? አንድ data ነው እንደዚህ add ያደረግኩት። ከዚህኛው normally ወደ memory፣ ከ memory ወደ register የወሰድኩና add immediate ብዬ immediate አንድ data። What if multiple ጊዜ ይህንን data execute ማድረግ ብፈልግ፣ ብዙ ጊዜ መደመር ብፈልግ እንደዚህ? ስለዚህ ሁሌ ይሄኛው move immediate ምናምን እንደዚህ እያልኩኝ በጣም ብዙ ጊዜ መጻፍ አይጠበቅብኝም ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? Looping concept መጠቀም አለብን ማለት ነው። ለምሳሌ በባለፈው ለምን ይህንን ፕሮግራም execute አድርገናል።
ይችኛዋን simply በምን መተካት እንችላለን? በዚህኛው LDA 0007H፣ ያ ማለት load into accumulator ነው። በባለፈው አይተናል። ስለዚህ ከ007 ወደ ምን ይወስድልኛል ማለት ነው? ወደ accumulator። Then add immediate 01 ስለው 01 ይጨምርበታል። ከዛም በኋላ ምን ያደርጋል? Store ስለው መልሶ ከ accumulator ወደ memory store ያደርግልኛል ማለት ነው። Then halt ስለው ይጨርሳል። So ይችኛዋ ኮድ እና እዚህ ጋር የጻፍኩት ኮድ አንድ አይነት ነው። The only thing የሚለያየው ምንድነው? እዚህ ጋር HL pair ጽፌያለሁኝ። ያ ማለት direct load እያደረግኩ አይደለም ከ memory፣ register ኦችን as a pair ተጠቅሜ 8 8 bit የነበራቸውን እንደ 16 bit ወስጄ address ን እየወሰድኩ ነው ማለት ነው። እዚህ ጋር LDA የሚለው instruction normally direct address ነው መስጠት ያለብን። እዚህ ጋር ግን እንደ data እንሰጥና directly፣ indirectly ግን እንደ address እየተጠቀምኩበት ነው ማለት ነው። አሁን ስድስት data ዎች ተከታታይ sequence ሲሆኑ ለምሳሌ መደመር ብፈልግ as you guys ስድስቴ ማለት ነው እንደዚህ እየጻፍኩኝ execute ማድረግ አለብኝ ማለት ነው። ይሄ ደግሞ በጣም bulky ይሆናል። ወይ ደግሞ 10 11 ምናምን መደመር ብፈልግ አስሬ LDA ን እጽፋለሁ፣ አስሬ ST ምናምን እንደዚህ እየጻፍኩኝ ማለት ነው። So loop የምንጠቀም ከሆነ ግን once አንዴ ብቻ loop ን instruction እንጽፋትና loop እያደረገ የፈለግነውን ቦታ እንዲወስድልን እናደርጋለን ማለት ነው። እንደ እይታትሉኝም እስኪ ካስቀመጥንበት ቦታ እንሂድና እንክፈተው። እኔ already የሰራው ስላለ ሂድና እንደዚህ ከፍተዋለሁ። እያንዳንዱን ኮድ ግን አሳያችኋለሁ። ለምሳሌ እኔ አሁን መደመር የፈለግኩትኝ አምስት ቁጥሮችን ነው፣ ተከታታይ አምስት ቁጥሮች ማለት ነው። So የምወስደው data ዬን መውሰድ የምጀምረው 0007 ነው። ምክንያቱም ስለ ቅድም HL pair አውርተናል። Higher address ኡን 00 H ጋር አስቀምጣለሁ። Then 07ን L ጋር አስቀምጣለሁኝ። Move immediate B comma 05 H አልኳት። እንደ counter እየተጠቀምኩበት ነው። ምክንያቱም አምስት ቁጥሮችን አስገብቼ ምን ላደርግ ነው? Add ላደርግ ነው ማለት ነው። ከ memory ልወስዳቸው ነው። ስለዚህ አምስት ቁጥሮችን ነው የምደምር። Counter ነች። Then አንዱን በደመርሁ ቁጥር እቀንሳታለሁኝ። እየቀነሱ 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 ልክ የኛው ዜሮ ሲመጣ ያወጣልኛል ማለት ነው። Okay፣ እዚህ ጋር እንደምታዩት starting of loop ይለናል። ያ ማለት ሄውዞ የሚለው የኛ የ loop execution ኣችን መጀመሪያ ነው ማለት ነው። ሄውዞ ብዬ እዚህ ጋር ሁለት dot እንደዚህ ካደረኩኝ መጨረሻ መዝጊያው ምንድን ነው? ሄውዞ የሚል እዚህ ጋር አለ። የፈለግነውን ስም መስጠት እንችላለን። ለምሳሌ የፈለግነውን ማለት ነው። የፈለግነውን እኛ assign ማድረግ እንችላለን። ግን በሰጠነው loop ስም መጨረስ አለብን ማለት ነው። እዚህ ጋር ያለውን እንመጣበታለን ምን ማለት እንደሆነ። Okay፣ ላኛው ምን ማለት እንደሆነ ከገባን ወደ ውስጥ እንምጣ። ይሄኛው starting of the loop ነው ብለናል። አሁን move ለ accumulator memory ን አልኩትኝ። Memory ን የት ጋር assign አድርጌያለሁ? 0007። ስለዚህ የሚወስድልኝ ከ0007 ጀምሮ ነው ማለት ነው። Data እዚህ ጋር እኔ ሰባትን አስገብቻለሁ። ያላስገባችሁ ካላችሁ እዚህ ጋር ደስ ያላችሁን ሄዳችሁ መጻፍ ትችላላችሁ። እንደዚህ ያደረጋችሁ ማለት ነው። እኔ ለምሳሌ ሰባትን አስገባሁ። So execution ኔ የሚጀምረው memory ከየት ላይ ነው ማለት ነው? ከዚህኛው ነው ማለት ነው። ምክንያቱም 0007 ብዬ indicate አድርጌያለሁ። Then add E ያልኩትኝ add E ስለው ምንድን ነው የሚያደርግ? Accumulator ላይ ያለውን ከማን ጋር ይደምረዋል? ከ E ጋር ይደምረዋል። Then ከ E ጋር ይደምርና by default ማን ጋር ያስቀምጠዋል? Accumulator ጋር ያስቀምጠዋል። Then move E comma A ስል የ accumulator ን ወደ ማን ይወስድልኛል ማለት ነው? ወደ E register ይወስድልኛል ማለት ነው። So accumulator ጋር የነበረው ወደ E ተቀምጦልኛል። Then increment INR የምትለዋ አዲስ ነች። So simply ግን ምን ማለት ነው? INR ማለት increment ማለት ነው። So የምፈልገውን እዚህ ጋር የሰጠሁትን register በአንድ ምን ያደርግልኛል ማለት ነው? Increment ያደርግልኛል ማለት ነው። So HL pair ን አሁን ምን ላደርገው ነው ማለት ነው? Increment። So ለምን L ን ብቻ ጻፍኳት H ን ለምን አላልክም ልትሉ ትችላላችሁ። L ን ብቻ የጻፍኩት ለምንድን ነው? Lower ኡን ነው የምደምረው። እዚህ ጋር እንደምታዩት 0 0 0 0 0 0 እያለ የሚጀምረው higher ኡ ነው። ስለዚህ ለምሳሌ 08 ላይ ያለችዋን ነው ቀጣይ መውሰድ የምፈልገው። ይሄኛው የማን value ነው ማለት ነው? የ L value ነው ማለት ነው። Then 07 የነበረውን INR L ስል በአንድ increment ያደርግና ማን ጋር ይሄዳል? 08 ይሆናል። Then ቀጣይም INR ስል ምን ያደርጋል? 09 ላይ ይሄዳል። እንደዚህ እያለ እንዲሄድልኝ L ን ብቻ ጨመርኳት ማለት ነው። Then HL pair ን register ኡን ምን እያደረግኩት ማለት ነው? Increment እያደረግኩት ነው። Now አሁን አንድ data already ደምሬያለሁኝ ማለት ነው። Add አድርጌያለሁኝ። Then counter ኤ ምን ማድረግ አለብኝ? መቀነስ አለብኝ። Counter ኣችንን ደግሞ B ነች ብለናታል። Okay፣ አሁን move ለ accumulator comma B ስል የ B data ወደ accumulator copy ይሆንልኛል። ያ ማለት 05 ነበረ። Accumulator አሁን ማንን ይዟል ማለት ነው? 05ን ይዟል። Then SUI ማለት subtract immediate ማለት ነው። ስንት ነው የምቀንሰው? 01። Accumulator ስንት ነበረ የያዘው? Accumulator የያዘው 05 ነበረ። ምክንያቱም የ B ለ accumulator ስለሰጠ ነው 5 ነበረ። አንድ ስቀንሰው 04 ይሆናል ማለት ነው። Now አሁን የ accumulator ን value መልሼ ለማን መስጠት አለብኝ? ለ B። ምክንያቱም ድጋሚ ገብቼ የምቀንሳት 04 ከነበረው ላይ ነው ማለት ነው። 05 ነበር መጀመሪያ፣ አንድ ስቀንሰው 04፣ ድጋሚ ገብቼ ሰራ 03 እያለ እያለ ምን ያደርጋል? ይቀንሳል ማለት ነው። Then እዚህ ጋር የጻፍናት ወሳኝ የሆነች ኮድ ነች። ያ ማለት jump if not zero አለን ሄውዞ። አሁን ይህ ምን ማለት ነው? ሄውዞ ብዬ ከላይ ጽፌያለሁኝ። Accumulator ን እየቀነስ ነው፣ ዜሮ እስካልመጣ ድረስ ይሰራል። ዜሮ ሲመጣ ግን ምን ያደርጋል? Automatically ከ loop ኡ ይወጣና ወደዚህኛው ስራ ይቀጥላል ማለት ነው። ያ ማለት loop እየሰራ ነው። Okay፣ አሁን እዚህ ጋር simply የመጀመሪያውን execute ስናደርግ accumulator በአንድ ቀንሷል፣ 04 ይሆናል። Then B ላይ ስንት store ይሆናል ማለት ነው? አራት ይቀመጣል። Then subtract immediate 01 ስለው 3 ይሆናል፣ 2 ይሆናል፣ 1 ይሆናል እያለ ዜሮ ሲሆን ምን ይሆናል ማለት ነው? Loop ኡ false ስለሚወጣ automatically execution ኑን ይጨርስና ወደዚህ ይገባል። Move accumulator E ስል የ E value store አድርጌው ነበር፣ ወደ accumulator ይመጣል። Then STA 00 EH ስል store ላድርግ ነው፣ accumulator ላይ ያለኝን ደምሬ ጨርሻለሁ ማለት ነው። ስለዚህ 00 E የሚለው ጋር data እናገኛለን። አሁን ግን ስላልደመርነው አናገኝም። Execute እያደረግን ስናይ ደግሞ እያንዳንዱ ይገባናል ማለት ነው። Okay፣ register ኣችንን መጀመሪያ የምናድርግ መሰላችሁ? Clear እናድርግ። Then clear ለማድረግ የምናደርጋለን reset register። ከዛም በኋላ register ኣችንን all ካልነው memory ንም ስለሚያጠፋብን all ባንለው ይመረጣል። ስለዚህ register እና flag ኣችንን ግን reset እናድርገው። Okay፣ አሁን execute እናድርግ። F5 እንጫናለን። መጀመሪያ ምን አለው? Move immediate H 00 ስል H ላይ 00 ይቀመጣል። Then L ላይ 07 ይቀመጣል። ተቀመጠልኝ። Move immediate B 05 H ስል እዚህ ጋር የለም ነበረ። አሁን B ላይ ሄጄ 05 ማግኘት አለብኝ። እንደዚህ አድርጌ execute ሳደርግ B ላይ 05 ይቀመጣል። Then አሁን የ memory ን ወደ accumulator ልወስድ ነው። Memory ላይ ስንት ነበረኝ? Initially ያስቀመጥኳት 0007 ስለሆነ 0007 ጋር ሂጄ check ባረግ ማን ያለው? 7 ነው ያለው። ስለዚህ ይህ 7 ወደ accumulator ይሄድልኛል ማለት ነው። F5 እንጫን፣ 07 ወደዚህ ይሄድልኝ። አሁን add E ይለኛል። E ጋር ዜሮ ስላለ by default ዜሮን ይደምርና ያስቀምጠዋል። ከ07 ጋር 00 normally ዜሮ ስለሆነ 07 ስለሆነ accumulator ላይ 07 ይሆናል። ከዛ accumulator ን ወደ E ይወስድልኛል። E እንደምታዩት እዚህ ጋር ምንም የለውም ነበር። አሁን ግን ምን መሆን አለበት? 07 መሆን አለበት። 07 ይሆናል። Then increment L ስለው L register ቅድም የያዘው 07 ነበር። አሁን ምን መሆን አለበት? 08 መሆን አለበት። ከዛ 08 ስል ይችኛዋን indicate እያረኩኝ ነው ማለት ነው። Address ኡን እዚህ ጋር እንሂድና እንየው። 07 ነበረ። F5ን ስንጫን 08 ይሆናል ማለት ነው። Then አሁን indicate እያደረግኩ ያለው memory አሁን ቅድም 07 ነበረ የ assign ያደረግልለት፣ increment ሳደርገው አሁን L ን ግን 08 ላይ ነው ማለት ነው። ስለዚህ 0008 እዚችኛዋ ላይ ቆሜያለሁ ማለት ነው። Okay፣ አሁን ይህን data ወደ B እንውሰደው፣ ምክንያቱም A በኋላ ስለምንጠቀምበት። B ላይ ሂጄ check ሳደርግ አሁን ይቀየራል ማለት ነው። Then ከዛም በኋላ subtract immediate 01 እለዋለሁኝ። Accumulator ን check ሳደርግ 05 ነበረ፣ አሁን በአንድ ይቀንሳል 04። ከዛ የ accumulator ን ወደ B እንልኳለን። B ስንት ይሆናል ማለት ነው? አሁን 04 መሆን አለበት። በአንድ ቀነሰ። Exactly now jump if not zero usual ነው። Accumulator ላይ አሁን ስንት ነው ያለን? 04 ነው፣ ዜሮ አይደለም። ስለዚህ false ስላልሆነ ወደ ሂውዝ ወደ መጀመሪያው ወደ ላይኛችን ይመለሳል ማለት ነው። Check እናድርግ። F5ን ተመለሰ።
ስለዚህ አሁንም ድጋሚ add ላደርግ ነው ማለት ነው። የሆነ number እንደዚህ እያደረግኩኝ add እያደረግኩኝ add እያደረግኩኝ ይሄድና አሁን guys 02 accumulator ላይ አለ። አሁንም ይመለሳል ማለት ነው። ምክንያቱም jump if not zero ሄውዞ ነው ያልነው። ዜሮ ሲሆን ብቻ ነው ከዚህ loop የሚወጣው። Check፣ አሁን 01 አሁንም ይመለሳል። አሁን ግን እዚህ ጋር እንደምታዩት accumulator ኣችን 00 ነው። ያ ማለት looping execution ኣችንን ጨርሰናል ማለት ነው። ግን እስካሁን sequence የነበሩትን number ኦች add እያደረግን ነው። ያ ማለት ከ07 ጀምረን አምስት ማለት 07፣ 08፣ 09፣ 0 A እና 0 B ላይ ያሉትን ያ ማለት 7፣ 8፣ 5፣ 7 እና 3ን ደምረናል። Result ኡን ምን ላይ ልናስቀምጥ ነው? አሁን ልክ ስወጣ execution ን ይወጣና ዜሮ ስለሆነ ያ ማለት ዜሮ ሆነ ማለት jump if not zero ሄዞ ስላልነው አሁን ግን ዜሮ ሆኗል። Not zero አላለም። ከዚህኛው execution ጨርሶ ይወጣል ማለት ነው። Check እናድርግ። F5፣ execution ጨርሶ ወጣ። አሁን E ላይ እስካሁን የሰራነው data አለ ማለት ነው። Add ያደረግነው ያ ማለት 1E መጥቶልናል። የሙሎች እዚህ ጋር የደመርናቸው። Okay፣ እሱን ወደ ምን እንውሰደው? ወደ accumulator። Check ሳደርገውን 00 ነበረ። 1E መምጣት አለበት። F5፣ 1E ይመጣል። Then ይህንን 1E መልሰን የት ልናስቀምጠው ነው? ወደ memory። ስለዚህ memory ያችንን እዚህ ጋር STA ብለን direct ሰጠናል 000EH። ስለዚህ 000E ማለት ምንድን ነው? የኛ address ኣችን ነው ማለት ነው። እዚህ ጋር 000E የሚል አለ፣ data ላስቀመጥንበት ነው። ስለዚህ 1E ን ምን ያደርጋታል? ይቀይርና ወደ decimal እዚህ ጋር ያስቀምጥልናል ማለት ነው። Check እናድርግ እስኪ F5። Wow፣ 30 ይመጣል እዚህ ጋር ማለት ነው። እነዚህ ሙሎችን ብትደምሯቸው ስንት ይመጣሉ ማለት ነው? 30 ይመጣሉ ማለት ነው። Or ደግሞ እንዴት check ማድረግ ትችላላችሁ? እዚህ ጋር decimal hexa የሚል አለ። በ hexa 1E ን የሰጠ ነው። እስኪ check እናድርገው። 1E ይሄንን to hex እንበለው፣ to hex, no, to decimal እንበለው፣ then 30 30 እዚህ ጋር store ነው። ስለዚህ የሰራነው ምንድን ነበረ ማለት ነው? ትክክል ነበረ ማለት ነው። ስለዚህ guys እዚህ ጋር እንደምታያት በአንድ looping instruction አምስት ቁጥሮችን series የሆኑ memory ላይ የተቀመጡ ቁጥሮችን ምን አደረግን ማለት ነው? Add አደረግን ማለት ነው። ካልሆነ ግን STA LDA ምናምን እያልን እያንዳንዱን ስናመጣ በጣም ጊዜ እንፈጃለን። ሁለተኛ ደግሞ memory ም lose እናደርጋለን ማለት ነው። So looping የሚባል concept በጣም ያስፈልገናል ማለት ነው። የዛሬውን class ኣችን በዚህ ጨርሰናል። ቀጣይ በጣም ሰፋ ያሉ ፕሮግራሞችን እየጻፍን ማየታችንን እንቀጥላለን። ስለተከታተላችሁኝ አመሰግናለሁ።